ፈርጀሃ፣ ብልቷን የጠበቀች አለ። ታላቁ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ አደራ የሴቶችን ነገር ብለው ነው የሞቱት። እውነት እፎይም ሆነ ሌሎች ሰዎች እንደሚሉት የማርያም የዛች የጥብቅ የውዷ ሴት ወዳጆችና አፍቃሪዎች ቢሆኑ ኖሮ ለሴት ልጅ ይታዘናል እንጂ ሴትን ልጅ እንዲህ frame blackmail ሊደረግ አይሞከርም። የያዝነው እኮ ሐቅ ነው ያለ ሰው ሐቁን ብቻ ተናግሮ ምን ያደርጋል? ሰዎችን ይጣራል። ከመጡለት እሰየው። ነገር ግን እንደዚህ እንደ ፖለቲከኛ ውደት እንጂ ማለት ነው። አብዛኛዎቹ ክርስቲያኖች ንጹሕ ልብ ያላቸው፣ ሞቶ በመቀስቀስ ያመኑ፣ አላህ ቀጥተኛውን መንገድ ይምራቸውና ወቅሰውታል። ለምን? የሰራው ስራ የሰይጣን ስራ ስለሆነ። አሁንም ቢሆን ወንድነት ይቀረዋል። ወንድ ልጅ ማለት ይሄ ቆሞ መሽናት የሚችል፣ ሱሪ መልበስ የሚችል አይደለም። ወንድ አዛኝ ነው። እናቱን ወዳጅ ነው። ሴት ተንከባካቢ ነው። ለሚስቱ አዛኝ ነው። ምንድን ነው እየሰራ ያለው? ይሄ እኮ እኛ እንዲያው የምናውቀው እንዲህ አይነት የሴትን ፎቶ የሴትን ቪዲዮ ይዘው blackmail የሚያደርጉት ሰዎች የሰይጣን አጋሮች እንደሆኑ ነው። የሰይጣን አጋር መሆኑን ደግሞ ራሱ አሳይቶናል። ጥያቄው ግን ምንድን ነው? አንቺን ሊያስፈራሩሽ የሞከሩት ሰዎች የወንጀልን ደረጃውን እንኳን አላወቁ። እውነተኛው ፈጣሪ አላህ ዘንድ ወንጀሎች ደረጃ አላቸው። ምሳሌ ከዝሙት፣ ራቁት ከመሄድ እና ከጥንቆላ የቱ ይብሳል ብትዩ አያውቀው። ምክንያቱም ቢያውቁ ኖሮ ስንት ሰዎች እምነት ሽፋን ላይ ሆነው ጥንቆላ የሚሰሩ ሰዎች አሉ። እነሱን ለምን አያጋልጣቸውም? አረ በክርስትና ሽፋን ተሸፍነው ጥንቆላ የሚሰሩ ሰዎች አሉ። እነሱን ሰዎች ለምን አያጋልጣቸውም? ምክንያቱም ጥንቆላ ከዝሙት ይብሳልና፣ ጥንቆላ ከዝሙት ይብሳልና። ይሄን ግን ማን ነው የሚያውቀው? እውቀት የተሰጠ ሰው ነው። ማስረጃችን ምንድን ነው? ፊርአውንን ማንም የማያውቀው የለም መቼም። ብሉይ ኪዳን ላይ ያለ ታሪክ ነው። እኛ ቁርአን ላይ ተደግሞ መጥቶልናል። በፊርአውን ዘመን ጠንቋዮች ነበሩት። ሙሴ፣ ሙሳ ማለት ነው። ብትሯን መሬት ላይ ሲጥሏት ፊርአውን ደነገጠና እኔ እናንተ ይዋጣልህ በሚመስል መልክ በከተማው ላይ አሉ የሚባሉትን ጠንቋዮች ሰብስቦ ይዟቸው መጣ። እኔ ምንድን ነው ላነሳ የፈለግኩት አዲስ ከዚህ ትምህርቴ ላይ ማለት ነው፣ አይደለም ትላንት በወጣትነት ዘመንሽ ለተሰራ ጉዳይ እኔ ወደ ቪዲዮውም አልሄድኩም። እንዲያውም ለዚህች እህት ቀድሜ አስጠንቅቄያታለሁ። አንቺ በቪዲዮ live የምትገቢ እህት ነሽ መሰለኝ። እኔ live እገባለሁ፣ ነገር ግን እሷ live ቪዲዮ እንዳትገባ profile ሏን ብቻ ታስቀምጥ ብያለሁ። ለምንድን ነው ይህንን ያነሳሁልሽ? አሁን አይደለም ትላንት ባለፈ ህይወትሽ ቀርቶ ሙስሊም ሆነሽ እንኳን ዛሬ እንዲህ አይነት ስህተት ቢሰራ ወደ ጌታሽ ተመልሻለሁ እስካልሽ ድረስ ማንም ሊወቅስሽ አይችልም። ጌታችን አላህ ማለት ከስሞቹ ውስጥ አተዋብ፣ ምህረትን ለግሶ ምህረትን ተቀባይ የሆነ ጌታ ማለት ነው። የፊርአውን ጠንቋዮች ምን አሉት? ሙሳን ለማሸነፍ ማለት ነው። ፈለማ ጃአ ሰሓረቱ፣ ጠንቋዮቹ በመጡ ጊዜ፣ ቃሉ ሊፊርዓውን፣ ለፊርዓውን እኮ አሉት፣ አኢነ ለና፣ ለእኛ ይኖረናልን፣ ለአጅረን፣ ደሞዝ ይኖረናልን፣ ኢንኩና ነህኑ ልጋሊቢን፣ እኛ ሙሴን ብናሸንፈው የሙሴን ብትር ብንረታት አንተ ምን ትሰጠናለህ? ገንዘብ ትሰጠናለህ? ታስጠጋናለህን? ወደ አንተ የቅርብ ባለመዋልህ እንሆናለንን? አሉት። ቃል ፊርዓውን አለ፣ ነአም፣ አዎን አላቸው። ወኢነኩም ኢዘን ለሚነል ሙቀረቢን፣ ይልቁንም እናንተ እኮ ሙሳን አሸንፉልኝ እንጂ የኔ የቅርብ ባለመዋል ትሆናላችሁ አላቸው። ማንና ማን ተፋጠጡ? ሐቅና ጥፋት ተፋጠጡ። ሐቅን ማን ይዘው? ሙሳ። ጥፋትን ማን ይዘው? ፊርዓውን፣ ጠንቋዮቹና ሰራዊቶቹ። ቃለ ለሁም ሙሳ፣ ሙሳ ዓለይሂ ሰላም እኮ አሏቸው፣ ሙሴ አሉ፣ አልቁ ማ አንቱም ሙልቁን፣ እናንተ ጠንቋዮች ሆይ፣ የፊርዓውን ጠንቋዮች ሆይ፣ የምትጥሉትን ነገር ጣሉ አላቸው። ፈአልቀው ሒባለሁም ወዒስየሁም፣ ምናቸውን ጣሉ? ብትሮቻቸውንና ገመዶቻቸውን ድግምት ሊሰሩ ጣሉ።
ከዛም ምን አሉ? وقالوا አሉ እኮ ጠንቋዮቹ፣ بعزة فرعون በፈርዖን ልቅና ይሁንብን፣ إنا እኛ እኮ لنحن الغالبون አሸናፊዎች እንሆናለን አሉ። فألقى موسى ሙሳ ደግሞ በተራቸው ብትራቸውን ጣሉ፣ عصاه ብትራቸውን ጣሉ። فإذا هي تلقف ما يأفكون እነሱ ሲቀጣጥፉ የነበረውን ብትርና ገመድ በጠቅላላ ጥርቅምቅም አድርጋ ያቺ ተአምረኛ ብትር በላችው። ይሄንን ሲያዩ ጠንቋዮቹ ጠዋት ያን ትልቅ ወንጀል አንደኛ በፊርዓውን ጎን መቆማቸው፣ ሁለተኛ ጥንቆላ መስራታቸው። ከዛስ فألقي السحرة ساجدين ድግምተኞቹ እኮ ራሳቸውን ስተው ሰጋጆች ሆነው ወደቁ። ምን ሊያረጉ? ጌታቸውን ማረን ሊሉት። አንቺ ታየብሽ የተባልሽው ራቁት ነው። አላህ ካለበሰው ውጭ የከተማው ሕዝብ አለ አይደል እንዴ? በቀን ራቁቱን ተራቁቶ መሄድ፣ ወንድና ሴት ሲቀራረቡ የሚሰሩት ነገር አለ። አላህ ያንቺንም የእኛንም የሁሉንም ሰው ወንጀል ምሮ ቀጥተኛውን መንገድ ምሮ ቀጥተኛውን መንገድ መርቶ ያችን ጀነት ዓለም ያውርሰን። ከዛስ ቃሉ አሉ እኮ ማን እነዚህ ጠዋት ጠንቋይ የነበሩት ሰዎች አመና አምነናል፣ ቢረቢል ዓለሚን በዓለማቱ ጌታ አምነናል አሉ። አንቺ ያመንሽበት የአዳምም የሙሴም የአብርሃምም የኢየሱስም የሁሉም ጌታ የሆነው ሰባት ሰማይን ሰባት ምድርን በ6 ቀን ውስጥ ፈጥሮ ያልደከመው ማያንቀላፋው ማይተኛው ሁሌም የማይደክመው አላህ በመባል የሚታወቀው በሱ አመንን አሉ። ቀጠሉና ምን አሉ? ረቢ እሱ እኮ ጌታ ነው። ሙሳ ወሃሩን የሙሴና የአሮን ጌታ በሆነው እኮ ለሱ አምነን እጅ ሰጥተናል አሉ። አሁን ፊርዓውን ምን ይላቸው ነው? ቃል ፊርዓውን አለ آمنتم له ለሙሳ አመናችሁለትን? قبل أن آذن لكم እኔ ሳላዝንላችሁ እኔ ሳልፈቅድላችሁ ቀድማችሁ አመናችሁለትን? إنه ሙሴ እኮ ነው لكبيركم الذي علمكم السحر ታላቁ ድግምትን ያስተማራችሁ እኮ እሱ ነው አላቸው። ولسوف تعلمون ለወደፊቱ እኮ ታውቃላችሁ አላቸው። ምን ሊያደርጋቸው? ሊቀጣቸው። لأقطعن أيديكم وأرجلكم من خلاف ولأصلبنكم أجمعين እጃችሁንና እግራችሁን በተቃራኒ እቆርጥና የተምር ዛፍ ላይ አንጠለጥላችኋለሁ አላቸው። የእነሱ መልስ ምን ሆነ? ቃሉ ትላንት ዛሬ ጧት ጠንቋይ እንዳልነበሩ ቃሉ አሉ ላዶይር ችግር የለም አሉት። አላህ ይጠብቅሽና አንቺ ያልሽው መልስ ማለት ነው አይደለም እፎይ። ሌሎችም ሰዎችም ከዚህ በፊት ድሮ የሰራሽውን እያወጡ ሊያሸማቀቁሽ ሞከሩ። ችግር የለም አልሻቸው። ለምን? ጠንቋይ የነበሩት ምን አሉ? አላህ ሐቁ መንገድ የመራቸው ኢና እኛ እኮ ኢላ ረቢና ሙንቀሊቡን ምንመለሰው እኮ ወደ ጌታችን ነው። ከሞት በኋላም ሆነ እዚህ ምድር ላይ የተመለስ ነው ያመን ነው የሰገድንለት ግንባራችን ሰባቱ የስጁድ አካላታችንን መሬት ላይ ያስደፋንለት እኮ የዓለማቱ ጌታ ነው። ኢና ነጥማዑ እኛ እኮ እንከጅላለን አሉ። አየህ እንደዚህ አይነት ሰዎች ሲጀምር አይመጥኑሽም። አላሁ ስብሓነሁ ወተዓላ የሰው ልጅ በእድሜው አይደለም ከፍ የሚያደርገው በስራው ነው። አላህ እስልምና ለግሶሻል። እንደነ መርየም እንደነ አሲያ የመሳሰሉትን በደንብ አድርገሽ ሚናቸውን እወቂ። ተውሂድ ምን ማለት እንደሆነ፣ እስልምና ቁርአንን በየዕለቱ መማር፣ ትርጉሙን ማወቅ፣ ሐዲትን መማር፣ ራስሽን አንድ ደረጃ በየቀኑ ከፍ አድርጊ። መፈራልሽን ነገር ግን ለአንቺ እነግርሻለሁ። Famous መሆን ነቢዩ ሰለላሁ ዐለይሂ ወሰለም የአንዱን ሰው አንድ ሰው አንድን ሰው ማድነቁ ምን አይነት አደጋ እንደሆነ፣ ለምሳሌ እኔ መጀመሪያ መስለምሽን ሳቅና ቲክቶክ ላይ ገብቼ አንድ ሁለት ኦዲዮችን ስሰማ እኔ መጀመሪያ ያደረግኩት ዱዓ ነው። አላህ ሆይ፣ አላህ ሆይ፣ ቸሩ ጌታ ሆይ፣ የሩቁን አዋቂ ሆይ፣ የኔንም የዚች እህትንም መጨረሻ አሳምርልን፣ ስራዋን ተቀበላት፣ ወንጀሏን ማርላት፣ ደረጃዋን ከፍ አድርግላት። የእኛ ማህበረሰብ አብዛኛው እንደዛ አይደለም። ጀግኒት ይሉሻል። አንቺን የመሰለ ጣጣሽን የጨረስሽ ሊሉሽ ይሞካክራሉ።
ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አንድን ሰው ፊት ለፊቱ ሲያወድሰው ካያችሁ የሚያወድሰውን ሰውዬ አፈር አንሱና አይኑ ላይ ጨምሩበት አሉ። የትኛውን ሰውዬ? አንቺን ከስር ከስር የሚያደናንቁሽን ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም ቀጠሉና ምን አሉ? አንድን ሰው ወይም ሰውየው ፊት ለፊቱ የሚወደሰው ሰውዬ እኮ አሉ የእሱን አንገት በሰይፍ እንደ መቅላት ነው አሉ። ለምን? ይሄ ነፍስያችን የተባለችው ጉዳይ በጣም በተወደስን ቁጥር እኛን የሌለንን ቦታ ከፍ አድርጋ የሆነ ቦታ ላይ ትሰቅለናለችና ማለት ነው። ሌላ ነጥብ ደግሞ ምንድን ነው የ famous ጉዳቱ ማለት ነው። አሁን አንቺ ምንም የማትታወቂ ሰው ብትሆኝ ኖሮ ለምን ታወቅሽ አይደለም፣ አላህ ካሳወቀሽ ምን ታደርጊዋለሽ? ፈልገሽ ታዋቂ ለመሆን አትሞክሪ እንጂ አላህ ከፍ ካደረገሽ፣ አላህ እነሱ ሰው ከሚያስብሽ በላይ አድርግሽ፣ ወንጀልሽን ይማርልሽ፣ እንደገና ደግሞ የተሻለ ደረጃ ይምራሽ። ከዛ ውጭ ታዋቂ ባትሆኝ ኖሮ ይህን ቪዲዮ አውጥተው አንቺን frame ወይም ደግሞ blackmail ሊያደርጉበት ባልሞከሩ ነበር። ስለዚህ ሳትፈልጊው ታዋቂ ብትሆኚ አንቺን የሚመለከትሽ ጉዳይ አይደለም። ሰዎች ግን አንቺን ከስር ከስር ያለ ደረጃሽ ከፍ ሊያደርጉሽ ከሞከሩ ሙስሊሞቹን ራሱ ረጋ በሉ፣ እኔ አንድ ጌታዬ እንዲምረኝ መፈልግ በጣም ደካማ፣ የእሱን እርዳታ መፈልግ ደካማ ባሪያ ነኝ ብለሽ ሁልጊዜ ልትነግሪያቸው ይገባል። እኔ በፊት አሁንም ጭምር ኡስታዝ ሲሉኝ ለእኔ የሚገባኝ ቦታ አይደለም። I'm just reminder፣ ትንሽ ማቃትን ነገር ማሳወቅ እንጂ በሃይማኖቱ ይሄን ያህል ቦታ ያለኝ ደረጃ ያለኝ ሰው ኡስታዝ ሼክ ለመባል ብቁ ሰው አይደለሁም ብዬ የቻልኩትን ያህል ራሴን ገፈተርኩኝ። ከቻልኩት መድረኮች ያህል እኔ ልወደስባቸው እችላቸዋለሁ፣ እኔን ሊያወድሱ ይችላሉ ከምልባቸው መድረኮች ደግሞ በቻልኩት አቅም አላህ በጠበቀኝ ልክ ወደኋላ አሸሻለሁ። ለምን? ለሰው ልጅ ከማንም በላይ አደገኛ ጠላቱ ማለት ነፍሱ ናትና ማለት ነው። ስለዚህ አብሽር እህቴ፣ አይደለም እንደዚህ አይነት personality ው የወረዱ የወደቁ ሰዎች ቀርቶ እስልምና ውስጥ ነገ ገብተሽ ሰዎች ሊያሸማቅቁሽ ቢሞክሩ እንዳትሸማቀቂ። ይሄ ማለት ጥፋት ስታጠፊ ተይ ተመለሽ ሚሉሽን ወንድምና እህቶች አትስሚ ማለት አይደለም። እህቴ ሆይ፣ አሁን ለምሳሌ እኔ ገና ከመግባቴ በፊት ቀድሜ ያስጠነቀቅኩኝ፣ በቪዲዮ እንዳትገቢ ያልኩኝ። የተሻለውም በላጩም ላንቺ በቪዲዮ አለመግባት ነው። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ወንድ ልጅ ለሴት ፈተና ነው፣ ሴት ልጅ ለወንድ ፈተና ናት አሉ። እናንተ ሴቶች አላህ ሲፈጥራችሁ ራሱ ትንሽ ነገር ነው የሚበቃችሁ ወንዶች ሊፈተኑባችሁ። የራሳችሁ እናንተ ሴቶች ብቻ የምታወሩበት መድረክ ራሱ ቢሆን አንዱ አንዱ ዛሬ ሰውን record እያደረገ ያወራልና ዋና መልእክቱ ሰዎች ጋር እስከደረሰልሽ ድረስ ከዚህም በኋላ ቢሆን በቪዲዮ ባትወጪ እንደ ወንድም መክርሻለሁ። ከዛ ውጭ አብሽሪ፣ ደረጃ ከፍ የሚያደርግ ወንጀሎችን ጭርስ አድርጎ አንድ ሳያስቀር የሚምር ጌታ ነው አላህ። አይዞሽ አይዞሽ አይዞሽ። የነቢዩ አደራ ስለሆነብኝ ነው ገብቼ አይዞሽ ምልሽ። የሴቶችን ነገር አደራ ብለዋል። ሴት ነሽ፣ ከጎንሽ ነን በሚያስፈልግሽ ነገር በጠቅላላ ከአላህ በታች በምንችለው። ከዛ ውጭ ደግሞ ያ አዛኝ ለሴት የሚያዝነው ጌታ እሱ ያዝንልሻል። አብሽሪ። ስለዚህ life move on እንደሚባለው ወደፊት ነው። ከዚህ በኋላ ይሄን አጀንዳ ወደኋላ ወጥተን አናወራውም። ማሸነፍ እንዳልቻለ ደካማ መሆኑን በአደባባይ አሳይቷል። ስለዚህ እህቴ አብሽሪ፣ አብሽሪ፣ አብሽሪ። ይሄን ለማለት ነው። ትንሽ ስሜታዊ ሆኛለሁ። ስለሚያደርግም ነው ጉዳዩ።
በጣም አመሰግነው።
መንገድ ላይ ለወደቀች ሴት ልጅ ያዘችም አልያዘችም መንገድ ላይ የምንረዳ ሰዎች ነን። እንደ ባህልም ሁላችንም በየያዝነው እምነት ምን አይነት ደረጃ ብንዘቅጥ ነው ሴትን ልጅ frame blackmail ለማድረግ? ይሄ እኮ ማለት ነው አይደለም Bible ን፣ ብሉይ ኪዳንን፣ አዲስ ኪዳንን እገልጻለሁ፣ ከዛ ላይ እጠቅሳለሁ፣ አምላክ አለኝ፣ እሱ ዘንድ ቆሜ እቀሰቅሳለሁ፣ መላእክቶችን አምንባቸዋለሁ።
ከሚል ሰው አይደለም። የድሮ ዱርዬዎች ራሱ አምላካችን ሆይ ይቅር በለን ድሮ ለሰራ ነው በሚሉበት ዘመን የሃይማኖት ቆብ ለብሰው ዱርዬ የሆኑ ሰዎችን ማየት በጣም አገሪቱ ወዴት እየሄደች እንደሆነ የሚያሳስብ የሚያስጨንቅ ደረጃ ላይ እንደደረስን ነው የሚታየው። እና gangster፣ ይሄ ራሳቸውን ዝቅ ያደረጉ low life ላይ ያሉ ሰዎች፣ ያው low life የሚሆነው ሰው አምላኩን ሳያውቅ ሲቀር ነው እንጂ አምላኩን የሚያውቅ ሰው፣ እኛ እኮ ነገርኩሽ ቅድም፣ ክርስቲያን ሴቶች ነጠላ ሲለብሱ፣ ቀሚስ ሲለብሱ ያ አላህ የምንደሰተው ደስታ፣ የሙስሊም ሴቶች ግን ጸጉራቸውን ለሸፈኑት ተበድለዋል። ኡኡኡ ሴቶችን እንዴት እንደዚህ፣ ሴቶች ለለበሳችሁት ደግሞ ደማቸው የሚፈሉ ሰዎች አሉ። አዑዙ ቢላህ፣ ይሄ የሰይጣን አካሄድ ነው። ከእኛ ትምህርት ይማሩ። እኛ ሴቶች ሲሸፈኑ፣ ረዥም ቀሚስ ሲለብሱ፣ ማርያም ማርያምን ሲመስሉ፣ ያው ባናቃትም ግን የተሸፋፈነች ክብሯን የጠበቀች ሴት ስለነበረች እንጂ እኛ በስዕሉ አምነንበት አይደለም። ስዕሉ ላይ ያለችዋ ሴት ማርያምን በፍጹም ልትወክል አትችልም። ማርያም ከስዕል በላይ ናት። አላህ ከሺህ ዘመናት በላይ ያቺ ጥብቅ ሴት ብሎ ነው የጠቀሳት። በቃ ብልቷን የጠበቀች ማን ገብርኤል ሰው ሆኖ ተመስሎ መጥቶ እኔ እኮ የተላኩኝ ነኝ እንዳትቀርበኝ ነው ያለችው። እሷን የወደደ ሴት ልጅ ላይ ይሄንን ያደርጋል? እፎይ፣ I doubt you exist as a human. Please check not your blood pulse, your blood pressure, your heartbeat, rather check your humanity first before anything። ያው ትንሽ እንግሊዝኛ ትችላለህ ብዬ ነው የለቀኩብህ ማለት ነው። ያራዳ ልጅ ከገባህ ማለት ነው። أعوذ بالله من الشيطان الرجيم። የሰው ሰይጣኖች እየተቆጠሩ ኢትዮጵያ አብራ 120 ሚሊዮን ምናምን ደረሰች ይባላል። Shameful፣ ሱብሓነላህ። አብሽር እህቴ፣ የምትይኝ ነገር ካለ እንግዲህ ትንሽ ደግሞ ለአንቺ ልልቀቅ፣ የአንቺ ቤትም ስለሆነ ማለት ነው።
ኡስታዝ፣ ስለተዋወቅኩ ስለሰማሁ በጣም ደስ ብሎኛል። እውነት ለመናገር ኢንሻላህ ወደፊትም እኛም ገና ስለመጣን የምናስተካክላቸው ነገሮች ይኖራሉ። በጣም ነው የማመሰግነው። እኔ በማንም ለነገሩ እንትን የምባል ሴትም አይደለሁኝም። አለመተዋወቅ wrong button ነክቶ ነው። አንዳንድ ሰው መንካት የሌለበትና ያለበትን አለማወቅ አንዳንዴ ቀላቅሎ ይምታታባቸዋል እና ጥሩ ሆነ ለሌሎቹም ሴቶችም ሆነ ለማንኛውም መማማሪያም ሆኖን ያልፋል። ከዘመናትም በኋላ ከዚህኛውም በኋላም ለሚመጣው ለመማሪያነቱ እንማርበታለን። ልክ እንዳሉት እርሶም እኔም ደግሞ እኔ የማይቆጥርብኝን አምላክ በማግኘቴ እንኳንስ ያለፈን አይደለም እንዳሉት አሁን ላይ ብትመለሱ የሚመልስ አምላክ ያለኝ ሰው ነኝ። በፊት ፈጣሪ የለም ከሚል ቦታ ወጥቼ እንኳን ራቁትነትንና እንኳንስ ብዙ ነገሮች በሰው ሁሉ shameful ናቸው ተብሎ ሊጻፍ የሚችሉ ግንባራችን ላይ ያልጻፈ አምላክ ለእሱ ክብር ምስጋና ይገባዋል። አልሐምዱሊላህ፣ እሱ ሁሉን አዋቂ ለሆነው ማለት ነው። ከዚያ ሁሉም ግንባር ላይ ቢጻፍ ዛሬ እርስ በርሳችን አብረን አንቆምም ነበረ። እኔ ብዙም ምናልባትም ብዙውን ነገር እርሶ ስለተናገሩት እኔን አክብረውኝ በመምጣቱ support ለማድረግ አለን ከጎንሽ ወንድም እህቶቼ በማለታችሁ ለእኔ ትልቅ ቦታ ነው እንደሰጣችሁ የሚሰማኝ። Even ባይሆን ራሱ ማናቸውም ሰዎች even ባይኖር እኔ ያመንኩት አምላኬን አላህን ነው። ለሰው crowd ን ፈልጌ አልመጣሁኝም። የእነሱንም button ኣቸውን ነክቼ ተቀይመው የሰውን ሕይወት dig አድርገው ቀንና ሌሊት እንቅልፍ አሳጣቸዋለሁም ብዬ አስቤ አላቅም። እኔ ራሴን ሕይወት ስራዬን እየሰራው ትምህርቴን እየተማርኩ ሰዎችን እየተዋወቅኩ ነው ያለሁት። ገና 6 ወሬ ነው ቲክቶክ በእስልምና 2 አመት 3 አመት ብዙ ነገሮችን አሳልፈናል። ግን አሁን at least በጥሩ መንገድ ላይ ስንሆን ኢትዮጵያውያን ነን ብለው ትልቅ credit መስጠት በሚገባቸው ቦታ ላይ ሌላ ነገር መለኮሳቸው በጣም የገረመኝ። ግን it's okay። እኔ ተማርኩኝ ለራሴም ማን እንደነበርኩኝ የማስታወሱኝ አሁን ማን እንደሆንኩኝም በበለጠ አወቅኩኝ። የቆምኩበት ground የሚነቀነቅ እንዳልሆነ እንኳንስ ለቪዲዮ ለተለያየ ነገር አይደለም ለአንገቴ ለቢላ ቢልም ያላህን መንገድ እሱም ማጣት ነው ለእኔ ሞቴ። ሌላው ነገር ምናልባትም የምድራዊ ነገር ምድራዊ ላይ የሚያበቃ እንደሆነ ስለገባኝ አልሐምዱሊላ። እናንተንም ወንድም እህቶቼ አላህን የሰጠኝ። ከዚህ በፊት ማላቃችሁን ከስጋ ከሚወለድ በበለጠ እናንተ አለን don't worry ስትሉ በጣም የሚያኮራ ባህሪያችሁን ያሳያችሁት። በዛኛው side meanwhile የሚደግፉትና እንደ praise የሚቆጥሩት ምን አይነት ሰውን እንደሆነ ማረጋገጫ ነው። ለእነሱ ቁጭ ብለው ከከሌ የሚማሩበት ቦታ ከማን ነው? ራሳቸውን check ቢያደርጉ መልካም ነው። እኔን መደብደቡ፣ እኔን መውገሩ ወይ ሌሎቹን ሴቶችን ማሸማቀቁን አይደለም ማየት ያለብን። እዚህ ጋር ብዙ ወገን ከነሱ ነው ተምሮ ከ community ው አንድ አካል ተብለው የሚቆጠሩት ማለት ነው ኡስታዝ። እና አንዳንድ ጊዜ ወገኖቻችን ናቸው። እኔ አንድ ብቻ ነው ሙስሊም ነኝ ከቤቴ ልጆቼ፣ ቤተሰቦቼ፣ ጓደኞቼ እማቃቸው በአጠቃላይ atheist፣ ክርስቲያን የተለያየ ናቸው። እና ከዚህ ሰው ነው ነገ እንግዲህ ዲያቆን ተብሎ እውቀትን የሚቀበሉት ማለት ነው የሚለው በጣም የሚያሰጋ ነገር ነው። ስለዚህ ልንማርበት ወይ ልናስተምርበት የሚገባው ነገር ትልቅ ነገር ቦታ እንዳለ ገብቶኛል። ያው ክብርያ እንዳሉት ነው። እኔ already መሬት ላይ ላለ ሰው ለእኔ ቢያንደባልሉኝ ምንም አይደለም። ከፍ ቢያደርጉኝ ላይ ቢሰቅሉኝ already እኔ መሬቱ የተመቸኝ ሰው ነኝ። ከዛ ከካባዬን አውልቄ ነው እስልምናን ስጎናጸፍ ስገባ ራቁትነቴን ሂጃቤን ስለብስ አላህ ነው አምላኬ ስል ወርጄ መሬት ላይ ዳዴ ነው። ምን ቢሉኝ አይሞቀኝ አይበርደኝ፣ ቢያወጡ ቢሰቅሉኝ ለእኔ difference የለውም። 'Cause አምላኬ ከሰጠኝ ውጭ ማንም ሊሰጠኝ ስለማይችል አምላኬ የወደደኝን ያህል ያደረገልኝን ለእኔ ላዘነላት ለራራላት ሴት ማለት ነው ያደረገላትን ያህል ማንም ሰው ሊያደርግ ይሄንም የአምላኬ ፈቃድ ስለሆነ ነው everything እየሆነ ያለው። በእኔ ወይንም እኔ አስቤው ፕላን አድርጌው እንዲደረግልኝ ብዬ አይደለም። ግን አላህ ሊያስተምር የወደደው እኔን በዛ ከሆነ ያለፈ ማንነቴን ከሆነ it's okay ነው። ትንሽ ጊዜ painful ነው። ብዙ struggle ኦች አሉት። ብዙ ለማሸማቀቅ የሚካሄድባቸው መንገዶች ሊኖሩ ይችላሉ። ዳዋውንም ለማስቆም እህቶቼንም ከውስጥ እንደዚህ የሚጠይቁትንም እንዳይጠይቁ block ለማድረግ የሚሄዱበት ነገር ይሆናል። ግን still እኛ እንቀጥላለን። መማማሩ ይቀጥላል። በእኔ ህይወት ስራዬም ይቀጥላል፣ ትውውቁም ይቀጥላል። ኢንሻላ ለራሴም ባላ ፊትም እኔ ከሰለምኩት ጀምሮ ለአንድ አመት permanently ፊቴን አይተው ሰው ይቺ ሴት ለምን ሰለመች ቢሉ ብዬ promise ስለገባው ነው ፊቴን ከሚዲያ ፊቴን የማላስወጣው ቃል ስላለኝ ነው እንጂ ለእኔ big deal ሆኖ አይደለም። አላህ የከፈተልኝን በር ነው እንጀራዬን የምበላው። ግን ቃል ስላለኝ ደግሞ እየሆነ ያለውም ለምን ሰለምሽ ሲሉ በዛ ልክ መልስ እያገኙበት ነው ያሉትም ቃልም ጠብቃለሁኝ። ከዛ ውጭ ግን ኢንሻላ።
አሉ ብዬ አምናለሁ። እነሱ እንኳን የሆነ ነገር ከተፈጠረ ኃላፊነቱን እኛ እንወስዳለን፣ እናስተካክላለን፣ እርማት እንወስዳለን። የምር የሰውን እምነት የምናንቋሽሽ ከሆነ really እስልምና እንደዛ አያዘንም። በብሽሽቅም የሰውን ሃይማኖት በማነወርም በማበሻቀጥም በማብጠልጠልም ወደ እውነት ማምጣት አይቻልም። እንዲህ አይነት ነገር እኛ ጋር ካለ እርማት እንወስዳለን። በህዝብ ፊት ነው የምንናገረው። ካልሆነ ግን ዝም ብሎ እኛ ለብሽሽቅ ለምናምን ጊዜ የለንም። ራሱ scholastic እና academic የሆነ discussion ከተፈለገ መተን በጨዋ ደንብ በጨዋ ስርዓት ተከባብረን መነጋገር እንችላለን። ሀሳብ ነው፣ ምንም የሚያስፈራ ነገር የለም። እኛ እያልን ያለ ነው እንወያይ፣ እንማማር ነው ያለ ነው እንጂ እንደባደብ አላልንም። ይሄ wrestling አይደለም፣ ሃይማኖት ነው። ለቀጣይ ዓለም ላይ ይጠቅመናል፣ ለሚቀጥለው ዓለም ላይ ለቀብሬ ይሄ ነገር ያስፈልገኛል ብለን የምናስባቸው ነገሮች ነው። ጊዜያችንንም ጉልበታችንንም እዚህ ነገር ላይ ለመዋል ይፈለግ ነው እንጂ የቁጥር ጉዳይ አይደለም። ቁጥር ሙስሊም ቁጥር አለ፣ ብዙ ቁጥር ነው ያለው፣ እሱ አይደለም። ግን አንዲት ነፍስ ግን ከጀሃነም ማስመለጥ ስራ ለመስራት ነው። Economy of salvation ላይ ነው፣ የማዳን ስራ ላይ ነን ያለ ነው።
ስለዚህ deposit of salvation ወይም ደግሞ የመዳንን አቀማመጥ በኢስላም bold claim ነው ወይም ደግሞ ደማቅ አዋጅ ነው ብለን ስለምናስብ አንድ ሰው ላኢላሃ ኢለላህ ብሎ ገመዱን ተንጠልጥሎ ወጥቶ እንዲተርፍ ነው የምንፈልገው። ከዛ ከአፋፉ ላይ ያለው ወደ እሳቱ የሚከተውን ሽርክ፣ ኩፍር፣ ቢድዓ፣ ኒፋቅ የሚባሉ ነገሮች ላይ ተንጠልጥሎ ሰው እንዲወጣ ነው የምንሰራው። ከዚህ ውጭ ሌላ ዓላማም ኢላማም የለንም። ነገ ጠዋት አላህ ፊት አጅር ይገኝበታል፣ የአላህ ፊት የአላህ ውዴታ ይገኝበታል ተብሎ ነው እዚህ ቦታ ላይ የተመጣው እንጂ ለመበሻሸቅ፣ ለ wrestling፣ ለምናምን ነገር ሌላ ቦታ ላይ አለ። የዛው የጨባሪቆስ መንደር የሚባል አለ። እዛው ላይ መሄድ ይቻላል። የጨባራ ለቅሶና ተስካር እዛ ነው ያለው። ስለዚህ መነጋገር እንችላለን። ሀሳብ ነው። በሀሳብ ሉዓላዊነት፣ በሀሳብ ልዕልና፣ በሀሳብ ገዥነትና በሀሳብ ዘውግ የሚያምን ሰው ማንኛውም ሰው የአስተሳሰብ ነጻነት ስላለው ሀሳቡን በነጻነት ለማንሸራሸር ይምጣ። ረብጣ የሆነ ሀሳብ ይዞ ሲመጣ በተሻለ ሀሳብ ለማረቅና ለማሳለጥ ዝግጁ ነን። አንድ ሀሳብ ይዞ መሞገትም መሟገትም መጥቀስም ማጣቀስም የሚፈልግ ሰው ካለ እኛም በአጽንኦትና በአንክሮት እንሰማዋለን። ከዛም ባሻገር ደግሞ በእማኝነትና በአስረጅነት ግብረ መልስ መስጠት እንችላለን። ይሄ በሰለጠነ መንገድ መነጋገር ይቻላል። የሰከነና የሰለጠነ አይምሮ ያለ ሰው መነጋገር ይቻላል። ዘመኑ 21ኛው ክፍለ ዘመን ላይ አሁን ላይ ያለው ነገር እሱ ነው። እንደ ድሮ ሰይፍ የምታነሱበት ጊዜ አይደለም። ሀሳብ ነው ራሱ ገበያው የሀሳብ ገበያ ነው። የሀሳብ እቁብ የሚጣልበት ጊዜ ነው ጊዜው። ስለዚህ ሀሳብ እንቀያየር። Straw man fallacy ሳንሰራ ወይም ደግሞ ቁልመማ ይጸት ሳንሰራ የምታምኑበትን ነገር የምትሉትን ነገር በሉን፣ እኛ የምናምንበትና የምንለውን ነገር እንበላችሁ ነው ያልነው። ከዚህ የዘለለ ነገር የለንም ማለት ነው። ይሄን ለማለት ፈልጌ ነው ኡስታዝዬ።
አብሽር። ቅርብ ቀን አንድ የሆነ ነገር አጋጥሞኝ ነበረ። እንግዲህ የሰው ልጅ እኔ የማምነው ከማሽን መሻል አለበት ብዬ ገምታለሁ። ማለት ግልጽ ነው አይደለ? ሄሎ።
አዎ ኡስታዝ፣ እየሰማሁ ነው ኡስታዝ።
ጥሩ። የሰው ልጅ መቼም ልቦና ስለተሰጠው፣ አእምሮ ስለተሰጠው፣ God fearing የሆነ conscience ስለተሰጠው ጽድቅ ስንሰራ መጥፎ ነገር ስንሰራ እናውቀዋለን አይደለ? ሱብሃነላህ፣ በሚገርም ሁኔታ AI የሚባል ነገር መቼም እንዳለ ያው ዓለም ላይ ይሰማል። Artificial intelligence ለሆነው artificial intelligence company prompt ኡ ላይ ገብቼ አልሐምዱሊላህ for the Almighty who is all knowing, who taught mankind which he knows not ብዬ ጻፍኩለት። ምን ማለት ነው? ምስጋና ሁሉ ለዓለማቱ ጌታ ይገባ፣ ሁሉን ለሚያውቅ የሰው ልጅ የማያውቀውን ላሳወቀው አልኩኝ። ማሽኑ ምን የሚል መልስ ሰጠኝ? "What a nice quote. Indeed it is him who taught us what we know not" አለ። እውነትም ያሳወቀን እኛም አናውቀው። You see, ማሽኖች ፕሮግራም ተደርገው እንኳን ማሽን ፕሮግራም ተደርገው የያዙትን data analyze አድርገው የዓለማቱ ጌታ እንዳለ ይመሰክራሉ። ጽድቅና መጥፎ ነገር ይመሰክራሉ። መጥፎ ነገር ስትሰጣቸው "No, this is against the law of this government or this country" ይልሃል። እኛ እኮ እንደው ፈጣሪ እኛ አእምሮ ውስጥ ያስቀመጠው ልቦና፣ ጽድቅ፣ መጥፎን ነገር ማሳወቁ ሳይታወቅ ቀርቶ ነው በዚህ ደረጃ አሁን እንዲህ አይነት frame ኦች ውስጥ የገባ ነው። ስለዚህ አላህን እንፍራ፣ እንማማር። በዚሁ ቲክቶክ ላይ ወንጀል ገዝፎ እዚህ ደርሷልና ሁላችንም አላህን እንፍራ። ከእምነታችን በታች እንደ ባህል ኢትዮጵያ God conscious የሆነች ሀገር ነበረች። አሁን አሁን እየተበላሸች መጣች እንጂ አሁን አሁን ነውር በአደባባይ ይለቀቅባታል እንጂ ድሮ የሆነ የሚፈራ ነገር ነበረ። ሁሉም አላህን ፈርቶ አንገቱን ሰበር የሚያደርግበት ነገር ነበር። ስለዚህ ሁላችንም አላህን እንፍራ። ወሬውን በዚህ ማቆም ይሻላል። አይዞሽ እህታችን፣ ተማሪ፣ በደንብ ተማሪ፣ ሁላችንም እንማር። በተለይ የቁርአንን ትርጉም አላህ እንደው በደንብ እንዲያስረዳሽ እለምነዋለሁ። ለአንቺም ለእኛም ለሁላችንም ተውሂድ የተባለውን foundation of Islam, the religion of all prophets፣ እሱን አላህ ለአንቺም ለሁላችንም ያስረዳን። አብሽሪ፣ የሁላችንም ከአላህ በታች ከጎንሽ ነን።
ደጋፊውም አላህ ነው፣ ጠባቂውም አላህ ነው። አብሽሪ ብያለሁ።
እሺ ኡስታዞቼ በጣም ነው የማመሰግነው። በዚህ መንገድ ላይ ረጅም መንገድ መጥቼ እናንተን የመሰለ ሰዎችን አላህ እንድተዋወቅ ስለረዳኝ አመሰግነዋለሁ። ኢንሻላህ እማራለሁ። ያው ተስፋ አደረግኩትኝ ነው የመጣሁት፣ አምላኬ ነው፣ ጥሎኝም አያውቅም። ሰዎችንም የሚልክልኝ እሱ ነው እና እናንተም አብሽሪ ስላላችሁኝ የተሰማኝ እንዳልኳችሁ ነው። እኔ ሚዲያ ላይ በዚህ መልኩ አይደለም እንኳን ሙስሊም ሆኜ ልቀጥል ቀርቶ ሌላ ነበር መንገዴ። ግን ፈጣሪ ራሱ መንገድ የራሱ መንገድን ስላለውም ስላመንኩኝም አሁን የወደደውን ቢያደርግ በእኔ ህይወት ማንከልካይ ያለው። ስለዚህ ኢንሻላህ እኔ በማንኛውም ሰዓት እንዳልኳችሁ ነው፣ ውሸትን ውሸት ነው በቃ ብሎ በመናገር ማመን መቻል አለብን። እንዳላችሁት ነው የተከሰተው ነገር አሁንም ቢሆን ራሴን እንትን ለማድረግ አይደለም ያሳለፍኩት የግሌ personal የራሴ trauma እና መንገዴ ነው። ያንን ያሳለፍኩት የራሴ I survived በራሴ መንገድ 17 years ago።
አካሄድ እንዳልሆነና ወንድ ልጅ ማለት ምን አይነት እንደሆነ ትርጉሙን ተናግረናል። ይቀጥላል። ባላህ ፍቃድ ሌሎች ወንድምና እህቶቿም ገብተው አብሽሪ ቢሏት ደስ ይለኛል። አላሁ አለም። በእኔ በኩል ጨርሻለሁ። አልሐምዱሊላህ።
ሰላም አለይኩም ወረህመቱላህ። አቡቂ አለ? አቡቂ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ወአለይኩም ሰላም።
ቀጥል።
እሺ እንዴት ናችሁ? ሰላም ናችሁ ወይ ሁላችሁ? በጣም ማለት አላህ ሱብሓነሁ ወተዓላ ያው ሰበብ አስባብ አድርጎ ጥሩ ትምህርት ነው እንድንማማር ያደረገልን። የሆነ አንድ ሰሞን የጀመርኩት አንድ ትምህርት ነበረ፣ ኢማንን ማደስ የሚል ትምህርት ማለት ነው። እና የሼክ አብዱረዛቅ የእሳቸው ኪታብ ነው እና ኢማን ማደስ የሚለው መጽሐፍ ዋነኛ point ኡ ምንድን ነው? ሰው እንዴት ነው መጨመር የምንችለው ነው point ኡ። ችለው ነው point ኡ። ጥራት ሲናገሩ የነዛ ሳሒሮች ለፊርዓውን ስሕር የሚሰሩ የነበሩ ሳሒሮች በቅጽበት ውስጥ ኢማን ውስጣቸው ሲገባ በቅጽበት ውስጥ አስቡት፣ ከዛ ኩፍር ከዛ ሁሉ ነገር ወጥተው በቅጽበት ውስጥ እናንተ ሰዎች ሆይ አላቸው። ከዛ ስልጣን ሙሉ ወርደው እንደዚህ እያፈራረኩኝ በዚህ በኩል balance አሳጥቼ በዚህ እጅህን በዚህ በኩል እግራችሁን ቆርጬ እሰቅላችኋለሁ አለ። ዛተ ብዙ ነገር አላቸው ፊርዓውን። እነሱ ምንድን ነው ያሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا። የፈለገ ነገር ብታመጣ ምንም ነገር ብታረግ ልታረግ የምችለው ልጎዳን የምችለው የሆን ነገር ልፈጥር የምችለው በዱንያ ነው። አኺራው የማን? የአላህ ስብሐነ ወተዓላ ነው። የጥበበኛው ጌታ የአላህ ስብሐነ ወተዓላ ማለት እና እህታችን አዲስ አንድ philosopher ኦች የሚሉት አባባል አለ። የሰው ልጅ በየትኛውም ቅጽበት ላይ እኔና ኡስታዝ ቃላሚን እየተወያየን እንዴ እንደዚህ እንደዚህ እኮ እሱ እኮ እንዲህ እንዲህ ነው፣ እንዲህ እንዲህ ያደርጋል፣ እንዲህ እንዲህ ያደርጋል። በዛ ሰዓት ተሸንፌያለሁ ማለት ነው። በቃ እጅ ሰጥቻለሁ ማለት ነው። እና አልሐምዱሊላህ ስለ አምላክ በመስበክ ምናምናቸው እንደዚህ እያለሽ እንዲህ ነበር፣ እንዲህ ሆነሽ እንደዛ ሆንሽ፣ ይሄ ሱጁድ የሚያስወርድ ነገር ነው። ምክንያቱም እናንተ ሙስሊሞች እየተባልን ነው። እዚህ ያላችሁ 2000 ምናምን ሰዎች እናንተ ሙስሊሞች ጽዱ ናችሁ፣ እናንተ እንደዚህ አይነት ባህሪ የለባችሁም። እቺ እህት በሌላ ሃይማኖት እያለች በእኛ ሃይማኖት እያለች እንዲህ ታደርግ ነበረ፣ አሁን ግን እንደዛ አታደርግም እያለን አልሐምዱሊላህ። ስለዚህ እያንዳንዱ ክርስቲያኖች አዳምጡኝ፣ ካላችሁበት ህይወት ለመውጣት እንደዚህ አይነት ህይወት ውስጥ ለመውጣት ወደ እስልምና ህይወታችሁ ሁሉ ነገራችሁ ይታነጻል።
ከዛ ውጪ ይሄ ሙስሊሙ ማህበረሰብ ደግሞ እንደዚህ አይነት ነገራቶች ላይ አንዳንዴ እስቲ ምናምን ምናምን ብሎ እንትን ይላል። ቅድም ኡስታዝ ስዑድ እንትን እያሉት ነበር። ኡስታዝ ሰራትም አንስቶታል። ይሄ ለተለያዩ የሆኑ ፕሮፓጋንዳና ቱሪናፋዎች ይሄ ጆሯችሁን አትስጡ። እኛ ዳዕዋ ላይ እናተኩራለን። አላህ ስብሐነሁ ወተዓላ፣ ነቢያችን ሰለም፣ እስልምና እያለን እንቀጥላለን። ያን ያህል ርቀት አንሄድም። በጣም የገረመኝ ነገር ይህም point አንስቼ ልጨርስ። እኛ ሙስሊሞች የጠራን ማህበረሰብ እዚህ በተለይ ቲክቶክ ላይ ያለው ሙስሊም በጣም አድናቂያችሁ ነኝ። ሁላችሁም ንጽጽር የሚሰራም ሰው የማይሰራም ሰው ለምን መሰላችሁ? የእነሱ መምህር የሚባል አካል፣ የሆነ መምህር፣ ስም መጥቀስ አልፈልግም። መምህር የሚባል አካል የሆነ ከዚህ ከሴቶች ጋር ምናምን የተገናኘ ነገር ውስጥ ገብቶ አንድ ሙስሊም፣ even እሱ አስተማሪ መምህር ነው። አንድ ሙስሊም ገብቶ አንድ ሙስሊም እንደዚህ አድርጎ እንደዛ ሆኖ እንዲፈጥሮ ብሎ አንድ ሙስሊም ያወራ የለም። ያወራ አለ ካሉ በጣም ደስ ይለኛል፣ መስማት ስለምፈልግ ማለት። የኦርቶዶክስ መምህር አንድ አይደለም፣ ሁለት አይደለም፣ ሺህ መምህራኖች። እሱ ብቻ አይደለም፣ የፕሮቴስታንት ተሳዳቢ የነበረ ግለሰብ አሁንም ያለ በጣም አስጠሊታ ነገር ተይዞበት በገሃድ በገሃድ ተይዞበት አንድ ሙስሊም ያወራ የለም። ይሄ የኛ የውይይት የንግግር ጥበባችንና skill ኣችንን የሚያሳይ ነው። አይመለከተንም። የሰው ህይወት ውስጥ አንገባም። ዳዕዋችንን እናደርጋለን። ይሄ ደግሞ አላህ እስካለ ድረስ የምንቀጥልበት ነው። ነገ ከነገ ወዲያ ግን ከዚህ ወርደን ልክ ተመሳሳይ የሆነ ተልካሻ ነገር ውስጥ ስንገባ ታች ያላችሁ እንዲሁም ከኛ ጋር ያላችሁ ወንድም እህቶች ይሄ ነገር አይመጥናችሁም፣ ይሄ የአብዛኛው ኦርቶዶክሶች ናቸው በዚህ የተከኑት የእነሱ ባህሪ ነው ብላችሁ ልትመክሩን ይገባል። ያው ኡስታዞች እያሉ እኔ ወሬ ማብዛትም የለብኝም። አፍወን። ሰላሙ አለይኩም።
Sorry፣ ይቅርታ፣ አንድ ጊዜ እቺ ቃል መጨረሻ ላይ የተናገርካት ወንድማችን አቡበክር እርማት ትፈልጋለች። ይሄ የኦርቶዶክሶችን ባህሪ ሊሆን አይገባም። ለምን ቁርአን ውስጥ ነሷራ ክርስቲያንን የሚሉትን ሰዎች አላህ በከፊሉ የጠቀሰበት ቦታ አለ። ከእነሱ ውስጥ ቅን ልብ ያላቸው ሰዎች እንዳሉ ጠቅሷል። እኛ ለምሳሌ ቅድም አሁን አዲስ ድሮ የነበረችበትን ሲያመጡ ሙስሊም ከመሆኗ በፊት ነው እንዲህ ያደረገችው ሲሉ እስልምናን በተዘዋዋሪ እያደነቁ ነው ብለሃል ወንድሜ። መሆን ያለበት ግን ምንድን ነው? እኛ እኮ ክርስቲያን ጎረቤቶቻችንን እንመክራለን። ሀታ ግዴታ ወደ እምነታችን ባይመጡልን ራሱ boyfriend ምናምን ብለው ሲጃጃሉ ምን እናደርጋለን? ማናችንም ቅን ልብ ያለው ሰው የክርስቲያን ጎረቤቱ ልጅ ራሱ እንድትበላሽ አይፈልግም። አይደለም የሙስሊም ማለት ነው። እኛ እዚህ ሀገር ላይ አልሐምዱሊላህ አይደለም ኢትዮጵያ ላይ ዓለም ላይ እንደ እስልምና እንደነ CNN የመሳሰሉት ሚዲያዎች ሌት ተቀን ስሙን ሲያጠፉት የኖረ ሃይማኖት የለም። እነ ታከር የሚባሉ ግለሰቦች አሉ። አሁን ማለት አንዳንዴ አለማወቅም መጥፎ ነው። ማለት international ካልሆንክ ትጎዳለህ። የሆነ local እዚህ ጎንደር፣ ጎጃም ምናምን የሆነ እዚህ የሆነ ኢትዮጵያ ውስጥ ብቻ local የሆኑ ሰዎች አስቸግረው እንጂ ዓለም ላይ ለስንት ዘመን እስልምናንና ሙስሊሞችን ስማቸው የሚያጠፉ የነበሩ ሰዎች ወደ ጽድቅ እንመለስ፣ ትክክለኛውን መንገድ እየሄዱ ያሉ ሰዎች እነዚህ ናቸው እያሉ እየመሰከሩልን ነው። ምን ላነሳ ነው የፈለግኩት፣ እኛ ከክርስቲያኖች ጋር ባሉን ጉዳዮች ራሳቸው በብዙ የሚመሰክሯቸው ጉዳዮች አሉ። አልሐምዱሊላህ ትልቅ point አንስተሃል። እኛ የሰው ጉዳይ አይመለከተንም። ምን በማድረግ ተመልከቱት፣ የክርስቲያኑ ቄስ ይህን ሲሰራ፣ የፕሮቴስታንቱ ፓስተር ይህን ሲያደርግ አንልም። ለምን? After all ሰዎች ናቸውና። ከሙስሊም ውስጥም ይህን ሊፈጽም ይችላል። አንድ ሰው ሰው ሆኖ የማይሳሳት የለምና እኛ point ኧ ላይ ነው እስካሁንም እየሄድን ያለ ነው። ማን ስለመራን? አላህ ስለመራን። ስለዚህ ሌሎች ወገኖቻችንንም አላህ እስልምና እንዲመራቸው ሌት ተቀን በእውቀት ታጥቀን ምን ማድረግ ይጠበቃል? ሰዎችን ማስተማር፣ እውነተኛውን እስልምና ማሳየት። እስልምና በብዙ ቦታ ስሙ ጠፍቷል። በሚዲያ ሰዎች ሚዲያ ላይ የሚሉትና እውነተኛው መሬት ላይ ያለው እሱ እንዳልሆነ። የሚገርመው በጣም ከሚነሱ ነገሮች ውስጥ ሴቶች ይበደላሉ ነው። በጣም ከሚሰልሙት ውስጥ ደግሞ ዓለም ላይ ሴቶች መሆናቸው ይሄ በጣም የሚገርም የሚገርም ገርሞ የሚገርም fight back ሊደረግ የማይችል reality ነው።
ይጨቆናሉ ተብሎ ከተወራ ይሄ አልሐምዱሊላህ ብሎ ስጁድ አድርጎ እውነታውን ከመቀበል ውጭ ሌላ ምንም የምንለው ነገር የለም። ወንድሞች እንዋደድ፣ እንከባበር። በፕሮግራም በደንብ ተደርጎ ሚዲያውን በአግባቡ ልንጠቀመው ይገባል። አሁን ወቅቱ የነ ሲኤንኤን አይደለም፣ እነ ቢቢሲ እስላም ላይ የሚቀጥፉበት አይደለም። አሁን ወቅቱ ካላህ በታች ሁሉ ሰው በስልኩ በያዘው ዓለም ላይ ሀቅን የሚያሰራጭበት ነው። ማንም ለማይክደው እስራኤል እነ ሲኤንኤንን እነ ቢቢሲን የመሳሰሉ ጣቢያዎችን ፈንድ በማድረግ የምትሰራውን ጥፋት ትሸፍነው ነበር። ያ ሁሉ በምን ከሸፈባት? በዩቲዩብ፣ በኢንስታግራም፣ በቲክቶክ reality ሀቅን ብቻና ብቻ ይዞ ዛሬ ክርስቲያኖች ሁሉ ይቃወሟት ጀምረዋል። አሜሪካን ሀገር ያሉ ክርስቲያኖች ሞተን አላህ ፊት እንቀሰቀሳለን የሚሉ ሰዎች ስማቸውን አልጠቅስም፣ ምክንያቱም ሰዎች ወደዛ ደግሞ ተስበው እንዳይሄዱ። ግን እውቀት ኖሯቸው የተከታተሉ ሰዎች ያዩዋቸዋል። በሚሊየን ሰው የሚከተላቸው እስራኤል እየሰራችው ያለችው genocide ነው ብለው ፈርደውባታል። ስለዚህ ሚዲያውን በአግባቡ እንጠቀመው። ወንድምና እህቶቼ ሆይ ቀላሚን አለህ እዚህ ወንድማችን እነ ወሂድ አላችሁ እና አቡበከር ሌሎች ሌሎች ወንድሞችም አሉ። ፍሰት ያለውን ትምህርት በማስተማር ምን ማድረግ ይገባል? ከኛ ሰዎች ሀቅን እንዲረዱት ማድረግ። በቃ ወንድሞች ሲሰልሙ በቃ እኔ ግራ የሚያጋቡኝ ጥያቄዎች ነበሩ። እስልምና ውስጥ መጥቼ ሰላሜን አግኝቻለሁ። እነዚህ ነገሮች document ይደረጉ። ምንድን ነበር ሰላም ሲነሳቸው የነበረው? አሁን ያገኙት ሰላም ምንድን ነው? የበለጠ ሰላም እንዲያገኙ ደግሞ እውቀትን፣ ሀዲትን፣ ቁርአንን ትክክለኛ ኢልም የሚሰጥባቸውን ቦታዎች በመውሰድ እኔ እህቶቻችንን ከራሳችን በላይ ልናከብር ልንንከባከባቸው ይገባል። ለምን? በጣም ብዙ መከራ በያሉበት ይደርስባቸዋልና። ስለዚህ ሙስሊም ሆነን ነው የተወለድነው፣ በአባት በእናቴ ሙስሊም ነኝ፣ ዘመዶቼ ሙስሊም ነን እንላለን እኛ። ቢያንስ በኢድ እነዚህን ሰዎች መጠየቅ፣ በረመዳን መጠየቅ፣ ከጎናቸው መቆም፣ friendly ደግሞ ይሄ በጓደኝነት አይዞህ ወንድሜ አይዞሽ እህቴ መባል አለባቸው። ኢስላም ባስቀመጠው boundary ልክ ማለት ነው። ምክንያቱም ወደ ሴት እህቶቻችን ሲመጣ እስልምናን ተቀበሉ ማለት ምንም ነገር ጎሏቸዋል ማለት አይደለም። ማንም ወንድ ያልፈለጉት መሄጃ አጥተዋል ተብለው ሳይፈልጉ ያገባቸዋል ማለት አይደለም። Full privileged የሆኑ እንደ ማንኛውም ሙስሊም ሴት ማለት አይደለም። እንደ ማንኛውም ስትወለድ ሙስሊም የነበረች ወይም ሙስሊም ቤተሰብ ላይ እንዳደገች ቤተሰብ privilege አላት፣ የመምረጥ መብት አላት፣ የመውደድ መብት አላት፣ የመጥላት መብት አላት። ያልፈለገችውን ሰው አልፈልግም ማለት ትችላለች። ስለዚህ ከኛ ምን ይጠበቃል? እነዚህን ወንድምና እህቶቻችንን አይዟችሁ ከጎናችሁ ነን ማለት ከጎናችሁ ነን ማለት በሁሉ ነገር ማለት ነው። አፉ በሉኝ እንግዲህ ትንሽ ስሜታዊ ነገር አድርጎኛል ጉዳዩ። ለሌሎች ወንድሞች ጊዜውን ብሰጥ ይሻለኛል። እኔ ደግሞ ሰፈሬ ሩቅ ነው፣ አሸዋ ሜዳ ይባላል። ከዚህ ተነሽቼ እዛ እስክደርስ ድረስ 4 ሰዓት ሊሆን ይችላል ከምሽቱ። አንድ 5 ደቂቃ ልቆይና አንድ ሁለት ወንድሞች ሚና
ያ ረብ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ ኡስታዝ?
እንዴት ናችሁ? ደህና ናችሁ? ያው በእኔ በኩል ያለውን ሀሳብ ሳስቀምጥ መረጃው የደረሰኝ ትናንት ነበር። ቀን ላይ ጠዋት ላይ ከአንዳንድ ወንድሞች ጋር ቁጭ ብለን ወንድሞች እንደዚህ አይነት ሁኔታ አለ የሚል ነገር አነሱ። በእርግጥ በወቅቱ ይሄ ጉዳይ ለምንድን ነው ወደዚህ ደረጃ ያደገው?
ወደሚል ውስጥ ነው የገባሁት፣ ወደዚህ ትንተና ውስጥ ነው የገባሁት። እና ከሞላ ጎደል የተፈጸመው ድርጊት የሚመነጨው ከስጋት ነው። ምክንያቱም ከፍተኛ ሊባል በሚችል rate ወይም ደረጃ ከኩፍር ወደ እስልምና የሚደረግ ሽግግር አለ። ስለዚህ ስጋት የሆነባቸው ይህ ነው። በየቀኑ ሰው ይሰልማል። ሰው ሲሰልም ተከታዮቻችንን እያጣን ነው፣ ተከታዮቻችንን እየያዝን አይደለም የሚል በአንድ ሆነ በሌላ መልኩ የሚወስዱት የተለያየ ግምገማ አለ። ስለዚህ አጀንዳው ማጠንጠኛው ይህን ፍሰት እንዴት እንግታው ነው፣ ከኩፍር ወደ እስልምና የሚደረገውን ሽግግር እንዴት ዜሮ እናድርገው ነው። እርግጥ ይህ ፍሰት ለምን መጣ ሲባል አንደኛ እስልምና በአስተምሮ ደረጃ clarity ያለው እምነት ነው። በጣም ግልጽነት ያለው እምነት ነው። የተውሂድ concept ነው። እኛ እስልምናን ለማስተማር ይመቸናል። እስልምና እንዲርቅ በቃ ነቢዩን ከጠላ እስልምና ሲባል ትዝ የሚለው ያ ጥላሸት የተቀባው ገጽታ ነው። Association ይፈጥራል ጭንቅላቱ ላይ የሚል ነገር ስላላቸው ያንን ነገር ሲሰሩበት ቆዩ። ይህም መንገድ ለአንድ ለ2 ለ3 ዓመት በሰፊው ሲሰራበት፣ እንዳውም magnitude ኡ መጠኑ በጣም በበዛ መልኩ ሲሰራበት ቆየ። አሁንም effective አልሆነም። Failed ያደረገ መንገድ ነው። ስለዚህ አሁን ምን እናድርግ የሚለው ይህንን ፍሰት ከመግታት አንጻር ከኩፍር ወደ እስልምና የሚመጡትን፣ ከእነሱ እምነት ወደ እኛ እምነት የሚመጡትን ሰዎች ፍሰት ለመግታት እንደ አቅጣጫ ማሸማቀቅ፣ ማዋረድ በአደባባይ እንደ አንድ ጥሩ ስልት ተመርጦ ትግበራ ላይ ይዋል። ይሄ ነው እየሆነ ያለው። እነሱ እያደረጉት ያለው ይሄ ነው። እኔ በግሌ አንድ የወሰድኩት ነገር አለ፣ አንድ የገመገምኩት ነገር አለ። በዚህ መንገድ መምጣታቸው ምን ያህል desperate ቢሆኑ ነው፣ ምን ያህል ተስፋ ቢቆርጡ ነው እነዚህ ሰዎች። Politician ኦች የሚሉት ነገር አለና ምንድን ነው የሚሉት? አንድን ህዝብ ወይም የሆነ particular የሆነን አካል ለመግዛት ስትፈልግ የሚወደውን ወይም ደግሞ የሚፈራውን ነገር ፍጠርለት፣ ሌላ ፕላኔት ላይም ቢሆን ይላሉ። ይህም መንገድ ነው እንዳለ የወሰደው ማለት ነው። Mute አድርገው ወንድማችን። እና ስጋትን መሰረት አድርጎ ያው ፍሰቱን ለመግታት ጥረት አደረገ። መሰል attempt ኦች አሁን እያየሁኝ ነበር። እንዳውም የአዲስን ቪዲዮ በደንብ እያየሁኝ ነበር። ከዛ በኋላ የተሰጡ ምላሾችን እያየሁኝ ነበር። አልተሳካም። Backfire ነው የሚያደርገው፣ ይመለሳል እነሱ። በዚህ ደረጃ ፈተና ለፈተና ተጋልጠሽ ለዚህ ፈተና የሰጠሽው ምላሽ መሸማቀቅ ቢሆን ኖሮ precedent ኡ አደገኛ ነው የሚሆነው። ለሌላው የሚያስተላልፈው መልእክት አደገኛ ነው የሚሆነው። በመሸማቀቅ የሚገለጽ ምላሽ ብትሰጪ ኖሮ ይጎዳን ነበር። ሌላውም በተመሳሳይ መንገድ እየተሸማቀቀ መምጣት ያለበት ሰው ራሱን ሊያርቅ የሚችልበት ሁኔታ ይፈጠር ነበር። አልሐምዱሊላህ ያ አልሆነም። በእምነቴ መንገድ ላይ በማምነው አንዱ አላህ እሱ ባወረደው ዲን መንገድ ላይ ያጋጠመኝ ፈተና ምንም ይሁን ምን ብለሽ ፈተናውን head on በቀንዱን የገጠምሽው ይህን ነገር ማድረግሽ አሁን የሚያስተላልፈው መልእክት በጣም ጥሩ መልእክት ነው። እስልምና ምን አይነት እምነት ቢሆን ነው በዚህ ደረጃ ጥንካሬ የሰጣት፣ የፈለገ challenge ቢመጣ ያንን ተቋቁማ እንድታልፍ ያደረጋት እምነት ምንድን ነው የሚል ጥያቄ ነው የሚነሳ። የሚፈለገውም ይሄ ጥያቄ እንዲነሳ ነው። ከዚህ በኋላ ሴቶች የሚሸማቀቁበት እድል ይብዛ የሚነስም ያንሳል። በአላህ ፍቃድ ኢንሻአላህ፣ በአላህ ፍቃድ ጥሩ ነገሮች ይኖራሉ ብዬ አስባለሁ። የሚሸማቀቁ ሴቶች የሚኖሩበት እድል ከዚህ በኋላ አይኖርም።
ወይም ይወርዳል ወይም ዝቅ ይላል። ስለዚህ ምንም ነገር እንዳይሰማሽ፣ አንድ የሰጠሽው response፣ ባለመሸማቀቅ የሰጠሽው response የሚያስተላልፈው መልእክት በጣም ትልቅ ነው። በጣም ጥሩ ነው። የእምነቱን ገጽታ፣ ያመንሽበትን እምነት ጥንካሬ ነው የሚያሳየው። ባይሆን የነሱም ምን ያህል እንደዘቀጡ፣ ምን ያህል እንደወረዱ እኔ እንጃ። እኔ እውነት ለመናገር በሰው ደረጃ ይሄ ነገር ይፈጸማል ብዬ አላስብም። ከሰውነት አውድ ውስጥ ወይም context ውስጥ የመውጣት ሁኔታ አድርጌ፣ የጤንነት ምልክት አድርጌ አላየው ያደረጉትን ድርጊት። ግን የሚመነጨው ዞሮ ዞሮ እንዳልኩት ከተስፋ መቁረጥ የሚመነጭ ነገር ነው። ስለዚህ ምን ያህል ተስፋ እንደቆረጡ ነው የሚያሳየን። ገና ተስፋ መቁረጣቸውን ደግሞ ይቀጥላሉ። ብዙ ስራዎች ይሰራሉ። ተስፋ እንዲቆርጡ እናደርጋለን። ከዚህም በላይ ማለት ነው ኢንሻአላህ። ግን ምንም ይሁን ምን ያው አላህ ብሏል፣ ليظهره على الدين كله ብሏል። ከእምነቶች ሁሉ ሊያልቀው ቃል ገብቷል። የአላህን ብርሃን በአፎቻቸው ሊያጠፉት እንደማይችሉ አላህ ራሱ ነው አስቀምጦ የነገረን ማለት ያም በቀጣይ እና ኢንሻአላህ በርቺ፣ ምንም አይፈጠርም። እኛ ወንድሞች ባለን ነገር ሁሉ ከጎንሽ ነን። ውርደቱ ለነሱ ነው። እኔ አንዳንዶች comment ሲያደርጉ አንድ ሃይማኖትን አስተምራለሁ የሚል ግለሰብ እንደዚህ አይነት ነገር ነው እንዴ ሲመለከት የሚውለው? የራሱን ባህሪ ነው ከማንም በላይ የተናገረው እና ምን ያህል እንደዘቀጡ፣ ምን ያህል እንደተዋረዱ፣ በጣም የወረደ ዝቃጭ የሆነ አስተሳሰብ፣ ወራዳ የሆነ አስተሳሰብ እና ካለው ግለሰብ የሚመነጭ ነው። ያው ከማንም በላይ ያው action speak louder than words ነው። በቃ የእሱ ተግባር ከንግግሩ በላይ ያው ይናገራል። ምን ያህል እንደወረደ ምንም ማለት አይደለም። እንደውም አንድ የጥንካሬ ምንጭ አድርገን ነው የምንወስደው። ይቀጥላል ዳዋው ኢንሻአላህ። ማለት የፈለግኩት ያው ከሞላ ጎደል ይሄን ነው። በአንቺ በኩል ምንም ነገር እንዳይሰማሽ በርቺ። አላህ ወንጀሎችሽን፣ ያለፉትን ወንጀሎችሽን ሁሉ እስልምናን ከተቀበልሽ በኋላ ያው ምሮልሻል። ምንም ማለት አይደለም። ግን ከምንም በላይ ያው ስለነሱ ነው፣ ከአንቺ በላይ ስለነሱ ነው የሚናገረው ክስተቱ ማለት ነው። እና አላህ ጽናትና ጥንካሬውን ይስጥሽ ለማለት ትፈልጋለሁ። ጀዛኩም ላሁ ኸይራን።
Thank you ኡስታዝ፣ አላህ ጀዛ ይክፈል። ስለሰማሁም ደስ ብሎኛል። በጣም አመሰግናለሁ። ኢንሻአላህ ለነሱ
ቀጥሉ ቀጥሉ። ይስሐቅ፣ አቡል ቡኻሪ፣ ጃቢር።
ሰላሙ አሌይኩም ወረሕመቱላሂ ወበረካቱ ብያለሁ። ጀዛኩሙላህ ኸይር ኡስታዞች፣ መታችሁ ያለውን ነገር አብራችሁ ከጎናሽ ነን ስላላችሁ ሁላችሁንም አመሰግናለሁ። ጀዛኩሙላህ ኸይር ኡስታዝ ሳዳ፣ ኡስታዝ ወሂድ ካላሚ፣ ሌሎቻችሁም አላህ ኸይር ጀዛችሁን ይክፈላችሁ። አብረንሽ ነን ከጎንሽ ነን ስላላችሁ። ሐቂቃ እኔ ንጽጽር ላይ ሰዎች ሃይማኖት ስራ ነው የምንሰራው። እኛ የምናወራው እኮ ስለ እምነት ነው። እኛ የምናነጻጽረው ነቢያቶች ስለመጡበት እና አብርሃም እና ይስሐቅ እና ያዕቆብ ስለመጡበት የእነሱን ስነ ምግባር ለማስተማር ነው የተቀመጥ ነው፣ ወደ እነሱ ተመለሱ ለማለት ነው ብሎ የሚያስብ አስተማሪ ነኝ የሚል ሰው በእንደዚህ ልክ ወርዶ የግለሰብ ፎቶን ወይ ግለሰብ ቪዲዮን በመልቀቅ ሃይማኖትን ለመስበክ መሞከር በጣም ሊያፍር የሚገባው እሱ ነው። በዚህ መልኩ ሰዎችን ከእምነታቸው ማስወጣት እንችላለን፣ በዚህ መልኩ ሰዎችን ወደ እኛ ማምጣት እንችላለን ብሎ እንደዚህ አይነት የወረደ እንትን ውስጥ ገብቶ ታች ወርዶ እንደዚህ አይነት ስራ ውስጥ መግባቱ የሰውየውን የስነ ምግባር ውርደት፣ እኔ ተከታዮቹ ሰዎች ራሱ እነዚህ አብረው የሚከተሉ ሰዎች ለእሱ ያላቸውን ንቀት ነው የተመለከትኩት። አስባችሁታል እናንተ አሁን ለኡስታዛችሁ ወይ ለአንድ ኡስታዝ እስኪ ለምታውቁት ኡስታዝ ስለሆነች ሴት ፎቶ ስትልኩለት የሆነች ሴት እንትን እኮ ባዶ እንዲህ ልብሷን ተገላልጣ አለ፣ ፎቶ አለ እና ይኸው እስኪ እሱን ልላክልህና እስኪ ፖስተው ብላችሁ ስለ አንዲት ሴት ለአንድ ኡስታዝ ስትልኩለት፣ ኡስታዝ ለሚባል አካል፣ እናንተ ኡስታዝ ለምትሉት ሀሳብ ይህንን ያው እስኪ ይህችን ሴት እንትን እንበላት እንዴ ብላችሁ ስትልኩ ማለት ነው። ተከታዮቻችሁ ራሱ ምን ያህል ንቀዋችኋል? ይሄንን የላኩላችሁ ሰዎች እናንተ በእርግጥ እናንተም ከስነ ምግባራችሁ አንጻር ራሳችሁም search አድርጋችሁ አፈላልጋችሁ ምናምን አግኝታችሁ ሊሆን ይችላል። ፈልጋችሁ ምናምን ነገር አግኝታችሁትም ሊሆን ይችላል። ግን ሰው ልኮላችሁ ከሆነ፣ ተከታዮቻችሁ ከሆነ የላኩላችሁ፣ እነዚህ የላኩላችሁ ሰዎች ምን ያህል ነው የናቋችሁ? መናገር እኮ ከነበረባችሁ የላኩላችሁን ሰዎች እንዴት ብትንቀኝ ነው እንደዚህ አይነት ነገር እኔ እልካለሁ፣ እንደዚህ አይነት ነገር እንዴት ትልክልኛለህ ብላችሁ እኮ መናገር የነበረባችሁ የላኩላችሁን ሰዎች እኮ ነው። በዚህ ልክ እንዴት ወርዶ ይልክልኛል፣ እንዴት እንደዚህ አይነት ነገር ትልክልኛላችሁ ብላችሁ መናገር ነበረባችሁ እንጂ በፊት ቪዲዮ ከፍታችሁ እያወራችሁ ይህን ነገር ትቀርጻላችሁ፣ በ page ኣችሁ ትለቃላችሁ። ልታፍሩ የሚገባው ስለ ሃይማኖት ነው የምታወሩት። እናንተም አሁንም የምታወሩት እናንተ ስለ ሃይማኖት ነው። ስለ ኢየሱስ ልታወሩ ትመጣላችሁ። ስለ ኢየሱስ ልትናገሩ እናንተም አሁን ትመጣላችሁ። አፋችሁን ከፍታችሁ ኢየሱስ እኮ እንደዚህ ነበር፣ ዝሙተኛዋን እኮ እንዲህ አላት ብላችሁ ስለ ኢየሱስ ልትናገሩ ትመጣላችሁ። ምንድን ነው ኢየሱስ? ኢየሱስ ምንድን ነው ያደረገው? ያንን ታሪክ አሁን ያም እናንተ ከፍታችሁ የምታነቡት ማለት ነው። እና በጣም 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 የወረደ ብዙ ሞክራችኋል። እኔ ከአዲስ ጋር ነበር አብረን የነበር፣ ብዙ ነገር ነው የሞከራችሁት እሷን ለመጣል ብዙ ነገር ሞክራችኋል፣ ብዙ ነገር አድርጋችኋል። ይሄ ግን የቀሽም ዱላ ነው የሰነዘራችሁት። አሁን የሰነዘራችሁት ዱላ ቀሽም ተስፋ የቆረጠ ሰው ምንም አማራጭ እንዳጣችሁ ሞክራችኋል ሞክራችሁ።